السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንደምናችሁ፣ ሰላም ናችሁ? ዛሬ ይዤላችሁ የመጣሁት በመጥበሻ የተጋገረ የሙዝ ኬክ አሰራር ነው። ያው ይሄን የመሰለ ቆንጆ ኬክ ሰርቼ መጥቻለሁ። በጣም ስፖንጅ የሆነ ኬክ ነው። እንደዚህ ስታዩት የጦቀረ ምናምን ይመስላል። በጣም ቆንጆ ሆኖ ነው የወጣው። ቦታው ትንሽ መሸት ስላለ ጨለም ስላለ ነው፣ ያን ያክል ማብራቱ ስለማሳይ ነው የጦቀረ የሚመስለው። በጣም ቆንጆ ሆኖ ነው የወጣልኝ። እንደምታዩት በጣም ልስልስ ያለ ነው። በጣም ቆንጆ ነው። ይሄን የመሰለ ኬክ ሰርቻለሁ። ወደ አሰራሬ ከመግባቴ በፊት ለቻናሌ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ ይሁኑ። እና ይኸው ለአሰራር የሚያስፈልገኝ እዚህ ጋር መጥበሻ አዘጋጅቻለሁ። ከዛ ቅቤ ቀባዋለሁ በደንብ አርጌ አዳርሼ፣ የገበታ ቅቤ እንደዚህ አርጌ እንዳይዝብኝ መጥበሻው በዚህ መልኩ ቆንጆ አርጌ አዳርሼ ቀባዋለሁ። መጥበሻዬ ትንሽ ትንሽ ናት፣ ያው በትልቅ መስራት ይቻላል፣ እንደ ቤተሰብ ብዛት ነው። እኔ ብዙ ሰው ስላሌለብኝ በዚችኛው መጥበሻ ነው ምሰራው እና በጣም ቆንጆ ነው። በጣም ልዩ የሆነ ጣዕም ነው ያለው፣ ትወዱታላችሁ። እንደዚህ ቅቤ ከቀባሁት በኋላ አሁን ቀጥታ ሙዜን ከታትፌ ደግሞ እጨምራለሁ፣ እዚህ ላይ ደረድረዋለሁ ማለት ነው። ይሄ ውድ ተመልካቾቼ እዚህ ጋር ሁለት ሙዝ አለኝ፣ ሁለት ሙዞች አሉኝ። እነሱን ልጬ ከትፌ ደግሞ ተመልሼ እንገናኛለን። ይሄ ውድ ተመልካቾቼ በዚህ መልኩ ከትፌዋለሁ ሙዙን፣ ከዛ እደረድረዋለሁ። በዚህ መልኩ ዙሪያውን ሙሉ አርጌ ቆንጆ አርጌ ደረድረዋለሁ። እዚህ ጋር ትንሽ ወፈር ብሏል፣ እኩል መሆን አለበት። ሊጡን ስናረግበት ገባ ወጣ እንዳይልብን ማለት ነው። በጣም ቆንጆና ልስልስ ያለ ኬክ ነው። በዚህ መልኩ ሰርታችሁ ሞክሩ፣ ትወዱታላችሁ። ከዛ ልክ በዚህ መልኩ መሀሉንም እንደዚህ አርጌ ደረድረዋለሁ። ከዛ ደግሞ ተመልሰን እንገናኛለን። በዚህ መልኩ ቅድም ደርድሬ እንዳስተካከልኩት አሁንም እንደዛው ደረድራለሁ። ያው እንደምታዩት በዚህ መልኩ ቆንጆ አድርጌ ሙዙን ደርድሬ ያለው እንዳይጦቅርብኝ ደግሞ ላስቲክ ሸፍነዋለሁ። ምክንያቱም ንፋስ ካነካው ሊጤን እስከምሰራ ድረስ እንዳይጦቅርብኝ በዚህ መልኩ ሽፍንፍን አድርጌ ቁጭ አደርገዋለሁ ማለት ነው። ምንም አይጦቅርብንም። በዚህ መልኩ ካዘጋጀ ነው ላስቲክ ሽፍንፍን እናረግበታለን ንፋስ እንዳይገባ። ከዛ በመቀጠል እዚህ ጋር ባዶ ሳህን አቅርቤ ያለው አንድ እንቁላል ተጠቅሜ ያለው አንድ እንቁላል ብቻ ነው የሚያስፈልገኝ እና ግማሽ የሻይ ማንኪያ ቫኒላ ተጠቅሜ ያለው ቫኒላ powder ኡን ይሄ እዚህ ጋር ደግሞ አቼቶ ተጠቅሜ ያለው ነጩን ነው የተጠቀምኩት ከል። ከዛ አንድ የሾርባ ማንኪያ ተጠቅሜ ያለው ቃናው ልዩና ቆንጆ እንዲሆን ያደርገዋል ማለት ነው። በጣም ቆንጆ ነው። ከዛ በደንብ አርጌ እመታዋለሁ። ከዛ በዚህ መልኩ ከመታሁት በኋላ 1/3 ስኳር እጠቀማለሁ። መብዛት የለበትም ሙዙም ስላለ። ከዛ በደንብ አርጌ በዚህ መልኩ በእንቁላል መምቻው እመታዋለሁ እንደምታዩት። ከዛ በዚህ መልኩ እንደዚህ አርጌ ከመታሁት በኋላ ሩብ ኩባያ ዘይት እጨምራለሁ።
እሱንም እንደዛው በደንብ አርጌ አዋህደዋለሁ። መጥበሻችን በትንሽ ወፈር ማለት አለበት። የኔው ያው ትንሽ አጥቁሮታል፣ ግን ያው ያን ያክል አይደለም። ምክንያቱም ስስ ስለሆነ ነው። መጥበሻ እዚህ ጋር bicarbonate baking soda ይባላል። እሱ እንደ ፈረንጅ እርሾ ነው። እሱን ደግሞ ግማሽ የሻይ ማንኪያ ተጠቅሜ ያለው ልስልስ እንዲልና ንፍት እንዲል ያደርግልናል። በጣም ቆንጆ ነው። በመቀጠል አንድ የሻይ ማንኪያ baking powder እጠቀማለሁ። አንድ የሻይ ማንኪያ baking powder ተጠቅሜ ያለው ያው ትንሽ ናት ማንኪያዋ፣ ትንሽ ጨምሬበታለሁ። ከዛ በደንብ አርጌ ቆንጆ አርጌ አዋህደዋለሁ በዚህ መልኩ። ዱቄት ደግሞ ነፍቼ ያዘጋጀሁት አንድ ኩባያ ከግማሽ አለኝ። አንድ ኩባያ ወተት እጨምራለሁ። በጣም ቆንጆና በጣም የወደድኩት ኬክ ነው። ልስልስ ያለ ስፖንጅ የሆነ ኬክ ነው። በጣም ትወዱታላችሁ። እዚህ ጋር ነፍቼ ያዘጋጀሁት አንድ ኩባያ ከግማሽ ዱቄት አለኝ። ትንሽ ትንሽ እየጨመርኩኝ በደንብ አርጌ አዋህደዋለሁ። አሁንም ዱቄት ያስፈልገኛል። ትንሽ ትንሹን እየጨመርኩኝ በዚህ መልኩ ቆንጆ አርጌ አዋህጄ በደንብ አርጌ መታዋለሁ ማለት ነው። ያው ውድ ተመልካቾቼ በዚህ መልኩ ቆንጆ አርጌ እንደምፈልገው ሆኖልኛል። በጣም ቆንጆ አርጌ መታዋለሁ በዚህ መልኩ። ያው እንደምታዩት በጣም ቆንጆ ሆኖልኛል። ከዛ በመቀጠል ያው እንደዚህ ከሆነ በኋላ ዳርዳሩ ላይ ዱቄት ምናምን የቀረ እንዳይኖረው በእንደዚህ አይነት በደንብ አድርገን በዚህ መልኩ በዚህ ማማሰያ እና እንትን አያችሁ ሙዙ ምንም አይነት አልጠቆረብኝም። ምክንያቱንም አልብሼዋለሁ ላስቲክ ስላለበስኩት ምንም አይነት አልጠቆረም፣ ጥቁር የሚባል ነገር የለውም። ከዛ በመቀጠል እንደዚህ አድርጌ አዳርሳለሁ፣ ንፋስ አስወጣለታለሁ። በደንብ አድርጌ እንደዚህ እያረኩኝ ቆንጆ ሆኖና ሳይሰነጣጠቅ ቆንጆ ሆኖ እንዲደርስልኝ አደርገዋለሁ እንደምታዩት። ከዛ በዚህ መልኩ ከ ready ሆኗል። አሁን ደግሞ ክዳን አለኝ። ክዳኑ ላይ ትንሽ ቀዳዳ አለበት፣ የራሱ ነው ያው ንፋስ እንዳያስገባብኝ እሱን በአልሙኒየም እከድነዋለሁ ማለት ነው። ያው የራሱ ነው፣ ንፋስ እንዳያስገባብኝ በደንብ አድርጌ በአልሙኒየም ሸፍነዋለሁ ማለት ነው። ያው ኬኩ ንፋስ ከገባበት ቆንጆ አይሆንልንም፣ ይበላሻል፣ አይነፋምም። ይሄ ውድ ተመልካቾቼ በዚህ መልኩ ከድኜዋለሁ። እሳቴን ቀነስ አርጌ ለኩሻለሁ እና ያው በዚህ መልኩ እሳቴን ለኩሻለሁ እንደምታዩት። ከዛ ኬኩን እጥዳለሁ ማለት ነው። አሁንም ትንሽ እሳቱ በዝቷል፣ ያው እቀንሰዋለሁ መልሼ። ይኸው ውድ ተመልካቾቼ ኬካችን በዚህ መልኩ ቆንጆ ሆኖ ንፍት ብሎ ደርሶልኛል። እስቲክኒ ስላላገኘው ያው በሾካ ነው ያየሁት። በዚህ መልኩ ይኸው ኬካችን ደርሷል። አሁን ደግሞ ምን እንደሚመስል ኋላውን ገልብጠን አብረን እናየዋለን። ይኸው ውድ ተመልካቾቼ ኬኩ በዚህ መልኩ ቆንጆ ሆኖ ደርሷል። በጣም ቆንጆ ነው።
ልስልስ ያለና በጣም ምርጥ የሆነ ኬክ ነው። በዚህ መልኩ ቆንጆ ሆኖልኛል። ያው ያን ያክል አልጦቀረም፣ ምክንያቱም ያው መጥበሻዬ ትንሽ ስስ ነው፣ ግን ቪዲዮ ነው ትንሽ ጠቆር ያደረገው እንጂ ምንም አይነት የተበላሸ ነገር የለውም። በጣም ቆንጆና ልዩ ሆኖ ነው ይወጣልኝ። በጣም ልስልስ ነው ያለው እና የዛሬ ቪዲዮ ይሄን ይመስላል። እና ለሌሎች ይጠቅማል ካላችሁ ደግሞ share አድርጉ። እንደተለመደው ለቻናሌ አዲስ ሆናችሁ subscribe በማድረግ የደውል ምልክቷን በመጫን በየጊዜው የምለቀው ቪዲዮ ለእናንተ ይደርሳል ማለት ነው። ለዛሬ ያለኝ ቪዲዮ ይሄን ይመስላል እና አገራችንንም አላህ ሰላም ያድርግልን። ለሞቱትም አላህ የጀነት ይበላቸው፣ ነፍሳቸውን ይማር። እና ለዛሬ ያለኝ ቪዲዮ ይመስላል። በቀጣይ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።